ክርስቶስን አታውቁትም እንዴት ይባላል? የኛ ቤተክርስቲያን ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ስለኔ ተጽፏል። ቤተክርስቲያን የምትሰብከው ያንን ነው። የሁሉ ነገር ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ እኮ አካላቶቹ ነን። ቅዱሳን እኮ የክርስቶስ አካላቶቹ ናቸው። ቅድስት አርሴማን እንደዛ እጆቿ እንዲቆራረጥ እንድትከተፍ ያደረጋት ምንድን ነው? የመልክ ችግር ነው? የዝና ችግር ነበር? የገንዘብ ችግር ነበረባት? የውበት ችግር ነበረባት? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ማለት ነው። እና አቡነ ተክለ ሃይማኖት ያ ሁሉ የተጋደሉለት ምን ለመሆን ነው? እንጨት የሚያመልኩትን፣ ዛፍ የሚያመልኩትን ወንጌል በመስበክ ምንድን ነው ይሄ? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ነዋ። በየትኛውም ጻድቅ በየትኛውም መልአክ ስም ሰማዕት ስም ቤተክርስቲያን ይታነጽ፣ ጉላቱ ላይ የምናገኘው የክርስቶስ መስቀል ነው። ቀራንዮ የሌለበት የለማ። የአልጋ በአልጋ ክርስትና የለም። የመጽሐፍ ሁሉ ራስ ነው እሱ። ሰባቱን ጾም እንደውም እነሱ በጾማቸው oil አይጠቀሙም፣ ዘይት አይጠቀሙም። ለምንድን ነው ዘይት የማይጠቀሙት? እየጾምንማ ምግብ ላይ ዘይት ከጨመርንማ ያጣፍጠው የለ፣ እየጣፈጠ ከበላ ነው ምንን ጾም ነው ብሎ ማለት ነው። እኛ ደግሞ አሳ ይበላል አይበላም፣ አሳ ደም አለው የለውም። እኛ እኮ በጣም እኮ አራዳ ነን እኮ፣ በጣም ብልጦች እኮ ነን እኛ እኮ። ይሄ እኮ መለካውያን አያደርጉትም። እኛ Oriental አይደለንም። መለካውያን ይሄን አያደርጉትም። ተመልከቱ፣ የሩሲያ ድረ ገጽ ገብታችሁ ተመልከቱ። ከጾማቸው ውስጥ ምግብ ላይ ዘይት አይጠቀሙ። ዘይት ምግብ ያጣፍጣል ብሎ እኮ ነው እንጂ ቅቤ ያለው ብሎ እኮ አይደለም። ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባታችን፣ ክቡራን የቤተ ክርስቲያን አገልጋዮች፣ ዲያቆናት፣ እዚህ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ስሙ እንድናመሰግን የፈቀደልን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ ስለ እኔ በመጽሐፍ ራስ ተጽፏል በሚል ይሆናል። የዳዊት መዝሙር፣ መዝሙር 39 ቁጥር 7። ስለ እኔ በሉ እስቲ በመጽሐፍ ራስ ተጽፏል። የዳዊት መዝሙር መዝሙር 39 ቁጥር 7 ላይ ነው። ይህን የምናገኘው ልበ አምላክ ዳዊት በተናገረው በዳዊት መዝሙር መዝሙር 39ኛው ቁጥር 7 ላይ ነው። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ ስለ እኔ በመጽሐፍ ራስ ተጽፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትርጓሜ ስልት ብሉያትን ሐዲሳትን አዋልድ መጻሕፍትን ጨምሮ ቅዱሳት መጻሕፍትን ከነገረ ድህነት አንጻር መተርጎም ነው። ተራቅቆት አይደለም ወይ ደግሞ philosophic ማድረግ ሳይሆን ዋናው ዓላማዋ ቅዱሳት መጻሕፍትን ከነገረ ድህነት አንጻር መተርጎም ነው። ይሄ የቤተ ክርስቲያናችን የትርጉም ስልት ነው አንዱ ማለት ነው። ስርዓት አምልኳችን የሚያሳየውም ይሄንን ነው። ጸበል ጻዲቅ ብንዘክር፣ ለመዳን የሚያስፈልጉትን ሚስጥራት ስንፈጽም፣ ጉባኤያት ስንሳተፍ ሁሉ የሚተረጎሙት ከመዳን አንጻር ነው። ለመዳን ተፈልጎ ከዛ ዓላማ የሚሳኩ ናቸው። እንደምታውቁት ዛሬ የምን ጾም ገብቷል? ምን ሆናችሁ? አኩርፋችሁ ነው ጾም መግባቱ? ጾመ ነቢያት በሉ እስቲ። ጾመ ነቢያት በሉ። ብዙ ሰው ዛሬ እሁድ ስለሆነ ሰኞ የሚገባ መስሎት በጣም አሰፍስፎ ነበርና እንደ አጋጣሚ ደግሞ ዛሬ 15 ገባ። ደስ አላችሁ? በልተን ያመጣነው ለውጥ ስለሌለ እስቲ እንጹም። ይህንን ጾም እግዚአብሔር አምላክ በቸርነቱ ይባርክልን። ይሄ በውጮቹ the Nativity fast የሚባል ነው። የገና ጾም ነው። በዓለም አቀፋዊቷ ቤተ ክርስቲያን በሂፖ ጉባኤ ላይ እና ደግሞ ሳራጎራስ የተባለ ጉባኤ አለ እና በኒቂያ ሁለተኛ ጉባኤ ራሱ ታዟል። ይሄ the Nativity fast የሚባለው የገና ጾም ማለት ነው። ጾመ ጌና እንለዋለን፣ ጾመ ነቢያት እንለዋለን። የምንጾምበት መሰረታዊ ምክንያት የብሉይ ኪዳን ነቢያት የቆጠሩት ሱባኤ የተናገሩት ትንቢት በሙሉ የሚናገረው ስለማን ነው? ስለ መድኃኔ ዓለም ኢየሱስ ክርስቶስ ስለሆነ ነው። ለዛ ነው ርዕሳችን ስለ እኔ በምን ተጽፏል ያለው? በመጽሐፍ ራስ ተጽፏል ማለት ነው። ብሉያትን ብንወስዳቸው መርገፍ ናቸው፣ ምሳሌ ናቸው። ሐዲስ ኪዳን ደግሞ አካል ነው። ስለዚህ የብሉይ ኪዳን መጻሕፍቶች በሙሉ የሚናገሩት ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ሰው መሆን ነው። ጌታችን በማቴዎስ ወንጌል 13:17 ላይ እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ምን አሉ? ወደዱ፣ ግን ምን አሉ? አላዩ። ስለዚህ ነቢያት ራሱ ተስፋቸው ምን ነበር ማለት ፍላጎታቸው መድኃኔዓለም ኢየሱስ ክርስቶስን ማየት ነው ማለት ነው። ለዚህ ነው ቅዳሴያችን ላይ አይታችሁ ከሆነ ምስባክ ከመሰበኩ በፊት ምን እንደሚለው ካህኑ? ብዙዎች ነቢያት ያዩ ዘንድ ተመኙ አላዩም፣ እኛም ደግሞ ሰምተን እንሰራ ዘንድ ፍቀድልን፣ ይህን ክቡር የሆነውን የወንጌልን ቃል ሰምተን እንሰራ ዘንድ ይላል። ከዚ በኋላ ነው ምስባክ የሚባለው። እዚህ የነቢያት ራሱ የትንቢታቸው ራሱ ዋናው ማዕከል የወልደ እግዚአብሔር የክርስቶስን ሰው መሆን መናፈቅ ነበር ማለት። ለዛ ነው ጌታችን ብዙዎች ነቢያት ዛሬ ጻድቃን የምታዩትን ሊያዩ ወደዱ አላዩም ይላል። የእናንተ ግን ምን አለ? ያዩ አይኖቻችሁ የሰሙ ጆሮቻችሁ ምንድን ናቸው አለ? ብፁዓን ናቸው። በዚህ አጋጣሚ መልክ የሚወጣው ከዚህ ነው። በነገራችን ላይ ለአዕይንቲክሙ በጣም ማለት ነው። ለአእዛኒክሙ ወጣ ማለት ነው። ለአዕይንቲክሙ ማለት ለአይኖቻችሁ፣ እኔን ላዩ አይኖቻችሁ ብፁዓን ናቸው። የእኔን ቃለ ወንጌል የሰሙ ጆሮቻችሁ ብፁዓን ናቸው አላቸው። ለዚህ ነው መልክ የሚደርሳችሁ ለአዕይንቲከ ለአእዛኒከ ምሎ ለዚህ ነው። ለጆሮህ ለአይንህ። ይሄ ያማረ ሴት ላየ አይን አይደለም። የሆነ ቆንጆ ፊልም ላየ አይን አይደለም። ወይም ደስ የሚል ትረካ ለሰማ አይን አይደለም። የዘላለም ሕይወት የሚያሰጠውን አማናዊ ወንጌል የሰማ ጆሮ ያየ አይን ምስጉን ነው፣ ብፁዕ ነው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ ነገር ግን ይህ ሁሉ የሆነ የነቢያት መጽሐፍ ይፈጸም ዘንድ ነው በዚህ አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል። የምን ይፈጸም ዘንድ ይላል? የነቢያት ቃል ማለት። ስለዚህ የነቢያት ትንቢት ራሱ ፍላጎታቸው የማን ሰው መሆን ነው። ለዛ ነው ጾመ ነቢያት ያልነው ማለት ነው። የነቢያት ጾም ምንለው። በነገራችን ላይ በእኛ በ Oriental ብቻ አይደለም፣ በመለካውያን ዘንድ ጭምር ይሄ ጾም ይጾማል። በሩሲያ ኦርቶዶክስ መለካውያን ናቸው። እኛ የምንጾመው ሰባቱን ጾም ይጾማሉ። የቄስ ጾም ምንለውን ጨምሮ፣ የሰኔ ጾምን ጨምሮ ማለት ነው። ሰባቱን ጾም። እንደውም እነሱ በጾማቸው oil አይጠቀሙም፣ ዘይት አይጠቀሙም። ለምንድን ነው ዘይት የማይጠቀሙት? እየጾምንማ ምግብ ላይ ዘይት ከጨመርንማ ያጣፍጠው የለ፣ እየጣፈጠ ከበላ ነው ምንን ጾም ነው ብሎ ማለት ነው። እኛ ደግሞ አሳ ይበላል አይበላም፣ አሳ ደም አለው የለውም። እኛ እኮ በጣም እኮ አራዳ ነን እኮ፣ በጣም ብልጦች እኮ ነን እኛ እኮ። ይሄ እኮ መለካውያን አያደርጉትም። እኛ Oriental አይደለንም። መለካውያን ይሄን አያደርጉትም። ተመልከቱ፣ የሩሲያ ድረ ገጽ ገብታችሁ ተመልከቱ። ከጾማቸው ውስጥ ምግብ ላይ ዘይት አይጠቀሙም። ዘይት ምግብ ያጣፍጣል ብሎ እኮ ነው እንጂ ቅቤ ያለው ብሎ እኮ አይደለም። ወይ ደግሞ የሆነ አጥሚት አለው ብሎ አይደለም። እነሱ ምግብ እየጣፈጠ ከበላ ነው ምኑን ጾሙ ነው ብሎ ማለት። ሰባቱ አጽዋማት ይጾማሉ ማለት ነው። በቤተ ክርስቲያናችን ከታዘዙት አጽዋማት በሙሉ ነገረ ድህነትን የማያመለክት አንድ ጾም የለንም። አንድም። የአምላክ ሰው መሆንን በመናፈቅ ነቢያት የጾሙት ጾም ጾመ ነቢያት ብለን እንጠራዋለን። ወይ ደግሞ the Nativity fast ይሉታል። የ nativity ማለት ልደት ማለት ነው። የጌታ ልደትን በተመለከተ የሚጾም ጾም ነው። እንደውም ይላል የሂፖ ጉባኤ ለአብይ ጾም መንደርደሪያ መግቢያ ጾም ነው ይለዋል። እንደውም የግድ መጾም አለበት ነው የሚለው። እንደውም የሂፖ ጉባኤ የግድ ነው። The Council of Hippo ብትመለከቱ እንደዛ የሚለው ያዛል፣ የግድ ነው ማለት የእኛ ፍትሐ ነገሥት ብቻ አይደለም የሚያዘው። ስለዚህ የነቢያት ትንቢታቸው ራሱ ፍላጎታቸው የክርስቶስ ሰው መሆን ነው። እንደውም እንደምታውቁት ዘካርያስ የዮሐንስ መጥምቅ አባት ምንድን ነው ያለው? ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀን አስነስቷል ይላል። የምን ቀንድ አስነስቷል? የመዳን። ከምን ጀምሮ የተናገረ ይላል? ከጥንት ጀምሮ በማን? በነቢያት። ስለዚህ የወልደ እግዚአብሔር ክርስቶስ ሰው መሆን ነቢያት ብቻ አይደሉም በነገራችን ላይ የተናገሩት። አይሁድ ያውቁታል፣ ሳምራዊን ጭምር ያውቁታል። ትዝ ይላችኋል፣ ያቺ ሳምራዊቷ ሴት ምንድን ነው ያለችው? ይመጣል የተባለው መሲህ ክርስቶስ አንተ ትሆንን አለ ያለችው። ሳምራዊት ሴት እኮ ናት፣ ግን የወልደ እግዚአብሔር ክርስቶስ ሰው መሆን መሲህ እንደሚመጣ ታውቅ ነበር ማለት። ስለዚህ ይህ ሁሉ የሆነ የነቢያት ትንቢት ይፈጸም ዘንድ ነው ይላል የማቴዎስ ወንጌል ምዕራፍ 26 ላይ። ያው እንግዲህ ጾመ ነቢያት ስለሆነ አብዛኛው ጥቅስ ስለ ነቢያት ያወራል። ስለዚህ ዛሬ ጥቅስ ይበዛ ማለት ስለ ነቢያት። የሉቃስ ወንጌል ምዕራፍ 24 ቁጥር 25 ላይ እርሱም አላቸው፣ እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ እነዛ የኤማውስ መንገደኞችን። ከዛ ምን አላቸው? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ለእኛም የመጽሐፍት ምስጢር እሱ ይተርጉምልን። በእውነት ምን አለላቸው ነው የሚለው? ተረጎመላቸው። ስለምን ከየት ተጀምሮ ነው ያለው? ከሙሴና ከነቢያት ሁሉ ይላል። ስለ እርሱ እንዳለ የተጻፈው።
ለዛ ነው ጌታችን እኮ ሙሴን ብታምኑ ኖሮ እኔም ባመናችሁ ነበር። ምክንያቱም ሙሴ ስለማን የተናገረው? ስለ ወልደ እግዚአብሔር ስለ ክርስቶስ ነው የተናገረው። ስለዚህ የነቢያት ትንቢት በሙሉ መርገፉ ማን ነው? የክርስቶስን ሰው መሆን የሚናገር። ብዙዎቹ በተለይ አንዳንድ የማያስተውሉ ሰዎች ብሉይ ኪዳን እንደተሻረ እንደማያገለግል እንደው በቃ እንደውም ከጥቅም ውጭ እንደሆነ አድርጎ ያስባሉ። አይደለም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ብሉይ ኪዳንን በተመለከተ ሶስት መሰረታዊ ነገሮችን አንዘነጋም። አንደኛ እንዳለ የተሸጋገሩ የብሉይ ኪዳን ሕጎች አሉ። ለምሳሌ አስርቱ ትእዛዛት፣ አስርቱ ትእዛዛት አንድም አልተሻረም። ከኔ በቀር ሌላ አምላክ አታምልክ ይላል። አሁንም ከእግዚአብሔር ውጭ ሌላ አምላክ ማምለክ አይቻልም። አትስረቅ፣ አታመንዝር፣ አትግደል ይላል። ዛሬም መስረቅ ማመንዘር አይቻልም። የባልንጀራ ንብረት አትመኝ ይላል። ዛሬም መመኘት አይቻልም። እንዳለ የተሸጋገሩ አሉ። ሁለተኛ ማሻሻያ ደግሞ የተደረገባቸው ደግሞ አሉ። ዓይንህን ላወጣ ዓይኑን አውጣው፣ ጥርስህን ላወለቀ ጥርሱን አውልቀው፣ ሩቅ ለመታ ሰው ሩቅ አድርገህ በደንብ አድርገህ ምታው፣ ላጠቃህ አጥቃው፣ ለገደለህ ግደለው ነው። ግን እንደዚህ አይልም የሐዲስ ኪዳን ሕግ። ምን የሚል? ግራህን ለሚመታ ቀኝህን ስጥ። ተመልከቱ። የብሉይ ኪዳን ሕግ ግን ምን ነበረ? ጠላትህን ጥላ ወዳጅህን ውደድ ነው። ዓይንህን ላወጣ ዓይኑን አውጣው ነው። ጥርስህን ላወለቀ ጥርሱን አውልቀው ነው። የሐዲስ ኪዳን ግን ምን የሚል ነው? ግራህን ለሚመታ ቀኝህን ስጥ። ማሻሻያ የተደረገባቸው ሁለት። ሶስተኛ ደግሞ እንዳለ የተሻሩ ደግሞ አሉ። መስዋዕተ ኦሪት ተሽሯል። በምን ተተካ? በመስዋዕተ ወንጌል በክርስቶስ ስጋ ደም ተተክቷል። ከዚህኛ ዝም ብለን አለም ድፍን አድርገን ተሽሯል ብለን የምንናገረው ምኑ የተሻረው? ማሻሻያ ተደርጎባቸው ምንድን ማሻሻያ የተደረገባቸው እንዳለ ደግሞ የተሸጋገሩ ደግሞ አሉ። ምንድን ናቸው ነው? በጣም የሚገርመው ይሄ የብልጣብልጥ ጥያቄ መሆን በምን ታውቃላችሁ? ብሉይ ኪዳን ተሽሯል የሚለው ጥቅስ ይራገብና በአንድ በኩል ደግሞ ይሄ ጥቅስ ደግሞ ሲመለስ ታያላችሁ። ማናቸውም የተቀረጸ ምስል አታድርግ ይላል፣ እናንተ ለምን ስዕለ አድኅኖ ትጠቀማላችሁ ሲሉ ትሰማላችሁ። ጥቅሱ የት ነው የሚገኘው? የት ነው የሚገኘው ጥቅሱ? ኦሪት ዘጸአት አይደል? ለእነሱ ሲሆን አይሻርም። ኦሪት ዘጸአት ላይ እኮ ነው የሚገኘው። ይህን ጥቅስ አሁን ብጠቅሱላቸው አይ ኦሪት ዘጸአት እኮ ነው ተሽሯል ብትሏቸው አይ አይሻርም። ስለ ታቦት ስናነሳ አይ ብሉይ ኪዳን እኮ ነው። ስለ ስግደት ስታነሱ አይ እኮ ብሉይ ኪዳን ነው ይላል። ከዛ እነሱ የሚጠቅም ከሆነ አይሻርም። ማናቸውም ነገር የተቀረጸ ምስል በላይ በሰማይ በታችም በምድር በማናቸውም ነገር አታድርግ ይላል ይላሉ። የሚገኘው እኮ ኦሪት ዘጸአት ላይ ነው። እና ብዙ ጊዜ አይታችሁ ከሆነ የምንፍቅና አንዱ መጥፎነቱ ምንድን ነው? ገንጠል ዘንጠል አድርጎ መብላት ነው። በቃ መቦጨቅ ነው። ታውቃላችሁ፣ ቡጨቃ በደንብ ታውቁታላችሁ። ቡጨቃ በቃ በሌለ በቃ መዘንጠል፣ በቃ የሆነ ደስ ያለህን part ትቦጭቀዋለህ፣ የምትተወውን part ትተወዋለህ ማለት። ክርስትና ግን እንደዛ አይደለም። ሃይማኖት የተገለጠ ስለሆነ ያን የተገለጠውን ሃይማኖት ጠብቆ ማቆየት ማለት ነው። ስለዚህ የነቢያት የትንቢታቸው ማዕከል የክርስቶስን ሰው መሆን። ለዛ ነው ስለኔ በመጽሐፍ ራስ ተጽፏል ያለው። በነገራችን ላይ የዳዊት መዝሙር መዝሙር 39 ሲጀምሩ ራሱ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ይላል። ይህን አንድምታው ሲተረጎም ይላል 70 ዘመን ተግተን እግዚአብሔርን ጠበቅነው እሱም ዘንበል ብሎ መለሰልን፣ ከጸዋዌ ከመከራ መለሰ ማለት ነው። አንድም ደግሞ እግዚአብሔር አምላክን ቆይቼ ደጅ ጠናሁት፣ 5500 ዘመን ደጅ ጠናሁት፣ እሱም ሰው ሆኖ መጥቶ ዘንበል አለልን፣ መዓቱን በምህረት ቁጣውን በትዕግስት መለሰልን ማለት ነው። ስለዚህ የወልደ እግዚአብሔር የክርስቶስን ሰው መሆን እጅግ በጣም ናፍቀው ይመለከቱ ነበር ነቢያት። ለዚህ እኮ ነው በናዝሬት ናዝራዊ ስለተባለ ክርስቶስ በነቢያት ናዝራዊ የተባለው ይፈጸም ዘንድ ወደ ናዝሬት ከተማ ለሚባል ተመለሰ ጌታችን። አሁን ባለፈው የፈቃድ ጾማችን ማለት ነው፣ ጾመ ጽጌን በነቢያት ምን የተባለው? ናዝራዊ የተባለው። ናዝራዊ ማለት ልዩ ማለት ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ፍጡር አይደለም፣ ፈጣሪ ነው። ልዩ ነው። ከነቢያት የተለየ አምላከ ነቢያት፣ ከሐዋርያት የተለየ አምላከ ሐዋርያት፣ ከመላእክት የተለየ አምላከ መላእክት ነው። የቅዱሳን ሁሉ አምላክ ፈጣሪ ነው። ስለዚህ በናዝሬት ናዝራዊ ይባል ዘንድ ወደ ተመለሰ፣ ወደ ናዝሬት ከተማው ተመለሰ። የነቢያት ትንቢት አለ ማለት ነው። የነቢያት ትንቢት አለ ማለት ነው። ስለዚህ ቤተክርስቲያናችን ጾመ ነቢያት የምትናገረው ከዚህ የነቢያት ትንቢት በመነሳት ነው። ሐዋርያው ቅዱስ ጳውሎስ ማን ነው ዮሐንስ ወንጌላዊ ፊልጶስም ናትናኤልን አግኝቶ ምንድን ነው ያለው? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። የማን አሉት? የዮሴፍ ልጅ አሉት። ስላሳደገው ማለት ነው። ሙሴ በምን ተናገረው? በሕግ።
ነቢያትም ስለ እርሱ የተናገሩለትን የመጽሐፍ ራስ ነዋ። ክርስቶስን አታውቁትም እንዴት ይባላል የኛ ቤተክርስቲያን? ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ስለኔ ተጽፏል። ቤተክርስቲያን የምትሰብከው ያንን ነው። የሁሉ ነገር ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ እኮ አካላቶቹ ነን። ቅዱሳን እኮ የክርስቶስ አካላቶቹ ናቸው። ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ እሱ ነው ማለት ነው። ነቢያት ትንቢት ቢናገሩ ስለሱ ነው የተናገሩት። አይታችኋል። ቅዱሳን መላእክት እንኳን ሲገለጹ ነገር ክርስቶስን ይገልጻሉ። በብሉይ ኪዳን መላእክት ሰው ሆኖ የሚገለጡት ሰው ሆኖ ያድናችኋል ሲሉ ነው። በሐዲስ ኪዳን ደግሞ መላእክት ሰው ሆኖ የሚገለጡት ሰው ሆኖ አድኗችኋል ሲሉ ነው። የመላእክት ሰው ሆኖ መገለጥ ራሱ የነገረ ክርስቶስን ሰው መሆን ነው የሚገልጸው ማለት ነው። ስለዚህ ነው ስለ እኔ በመጽሐፍ ራስ ምን ብሏል? ተጽፏል። ገድላትም ተመልከቷቸው። ጊዮርጊስ ስለማን ብለህ መስክረህ ሞትክ ብትሉት ስለ ክርስቶስ ነው። የመጽሐፍ ራስ ነው። ማዕከሉ ምን አድርጎ ነው? ዱዲያኖስ ፊት ያቆመው ምንድን ነው? ቅድስት አርሴማን እንደዛ እጆቿ እንዲቆራረጥ እንድትከተፍ ያደረጋት ምንድን ነው? የመልክ ችግር ነው? የዝና ችግር ነበር? የገንዘብ ችግር ነበረባት? የውበት ችግር ነበረባት? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ማለት ነው። እና አቡነ ተክለ ሃይማኖት ያ ሁሉ የተጋደሉለት ምን ለመሆን ነው? እንጨት የሚያመልኩትን፣ ዛፍ የሚያመልኩትን ወንጌል በመስበክ ምንድን ነው ይሄ? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ነው። ዛሬ የምናስበው ሰማዕቱ ሚናስ፣ ቅዱስ ቂርቆስ አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ። ምንድን ነው ያስባላቸው እንደዚህ? የመጽሐፍ ራስ። በነገራችን ላይ ሰማዕቱ ቅዱስ ጊዮርጊስ እኮ ሊሾም ነው እኮ ሄደው። አካሄዱ እኮ ወርቅ ሙሉ እኮ መርከብ ይዞ ሄደው እኮ ለመሾም ነበር። የመሳፍንት ዘመድ ነዋ። አባቱ ዞሮንቶስ እኮ ባለስልጣን ነበር። ያንን እጅ መንሻ አቅርቦ ሊሾም ነበር። ግን ክርስቶስ በማይመለክባት ሀገር እና አጵሎን አምላክ በሆኑበት ሀገር ላይ ምን የሚሉት ንግስና አለ? የመጽሐፍ ሁሉ ራስ እሱ ነው። ነቢያትም የተናገሩት ትንቢት ስለ እሱ ነው። የጻድቃን የሰማዕታትን ተጋድሏቸው ስለ እርሱ ነው። ነገረ ክርስቶስ የቤተ ክርስቲያናችን ማዕከሏ ነው። ለዛም ነው ጉድለቶቿ በሙሉ የምናገኘው የመስቀል። በየትኛውም ጻድቅ በየትኛውም መልአክ ስም ሰማዕት ስም ቤተክርስቲያን ይታነጽ፣ ጉልላቱ ላይ የምናገኘው የክርስቶስ መስቀል ነው። ቀራንዮ የሌለበት የለማ። የአልጋ በአልጋ ክርስትና የለም። የመጽሐፍ ሁሉ ራስ ነው እሱ። ለዛ ነው የገድላትም አጀማመራቸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ አለ የሚለው። በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል አንድ አምላክ ብዬ ገድለ ተክለ ሃይማኖት መጽሐፍ ይጀምራል የሚል። የመጽሐፍ ሁሉ ራስ ነዋ። በ3 ዓመታቸው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የመጽሐፍ ሁሉ ራስ ነዋ። ስለ እሱ ያልተጋደለ ቅዱስ የታለን እኛ? ስለ እሱ ሰማዕት የማይሆን ምን አለንና? ነቢያትን ብናከብራቸው ስለ እርሱ ነው። ጻድቃን ብናከብራቸው ስለ እሱ ነው። ለዛም ነው እኮ ነቢይን በነቢይ ስም የሚቀበል የማን ዋጋ ያገኛል ያለው? የነቢይን ዋጋ። ጻድቅን በጻድቅ ስም የሚቀበል የማን ዋጋ ያገኛል ይላል? የጻድቁን ዋጋ። ማንም በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ እውነት እላችኋለሁ ዋጋው አይጠፋበትም አለ። ነቢይን ለምንድነው ነቢይን በነቢይ ስም የምንቀበለው? በማን ስም ስለመጣ ነው? በእግዚአብሔር ስም ስለመጣ። ጻድቅን በጻድቅ ስም የምንቀበለው በማን ስም ስለመጣ ነው? በእግዚአብሔር ስም ስለመጣ ነው። የመጽሐፍ ሁሉ ራስ። ለዚህ ነው እኮ ድርሳነ ሚካኤል ላይ የማን ስም እናገኛለን? የአምላክ ስም ክስብኤል፣ ቤቃ አይደል የሚለው? አህያ ሸራያ የሚለው ቃል ምንድን ነው? የአምላክ ስሞች አይደል? የመጽሐፍ ሁሉ ራስ ነው። ታኦስ ይላል። ቴዎስ ማለት እኮ ነው በግሪክ ጌታ ማለት ነው። አላያችሁም? ክራይላይሶን ሲባል ታኦስ ናይን ይል የለም? ትስቡጣና ይላል። ትስቡጣ ማለት እኮ ዴስፓታ ከሚል የግሪክ ቃል እኮ ነው። ደግ ገዢ ሆይ ናልን ነው። ናይን ማለት ናልን ነው። ማረን ማለት ነው። ቴዎስ ሆይ፣ ታኦስ ሆይ ማረን፣ ኢየሱስ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን። የመጽሐፍ ሁሉ ራስ ነው። ተአምረ ማርያም ተመልከቱ። መድኃኔዓለም ኢየሱስ ክርስቶስ ሲናገር የጠፋ በግን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ሰላምታ ይገባሻል አይልም? ተመልከቱ ንግግሩ ራሱ የጠፋ በግ አዳምን የፈለገው ይላል። መፈለጉ ብቻ ለሚገርመው ባገኘው ጊዜ ደግሞ የተሸከመው። እኛ እኮ የጠፋ ልጃችንን ብታገኙት መጀመሪያ ትጨነቃላችሁ አይደል? አፋልጉኝ እንለጥፋለን። ከዛ የጠፋውን ልጅ ብናገኘው እንደምናደርገው ታፋው ስር ገብተን ምጅርግ እናደርገዋለን።
የታባ የት ጠፍተህ ነው እንዳይደግመው እኮ ነው። ክርስቶስ ግን 5500 ዘመን የጠፋበን አዳምን ፈለገው። ከዛስ ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ሰላምታ ይገባሻል። የመጽሐፍ ሁሉ ራስ ነው። የመጽሐፍ ሁሉ ራስ ነው። ስለዚህ ቤተክርስቲያናችን ነገረ አምልኮቶቿ በሙሉ ስንመለከተው የመጽሐፍ ራስ የሆነውን ኢየሱስ ክርስቶስን መግለጥና መስበክ ነው። የመጨረሻው የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በእርሱ ምን የሚል የሚያምን ሁሉ ምን እንዲገኝ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክራሉ። የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ነቢያት ራሱ የመሰከሩት ለሱ ነው። ለዚህ ነው እኮ እንዳውም አንዳንድ ሰዎች አይ ተሽረዋል እኮ ምናምን ነቢያት የሚሉ፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። በማን ላይ? በነቢያትና በሐዋርያት። ይህን እየተናገረ እየሰማ ማርያም መሰረት ብለን ስንዘምር እንዴት እንዴት ትላላችሁ ማርያም መሰረትን? ክርስቶስ ነው መሰረታችን። በነቢያትና በሐዋርያት ይላል እንዴ? ነቢያት ፈጣሪ ናቸው እንዴ? ሐዋርያት ፈጣሪዎች ናቸው እንዴ? ያውም እኮ በሐዋርያት እኮ አለ አይልም ብቻ እኮ አለ የሚለው በወንጌል በነቢያትና በሐዋርያት መሰረት ላይ ታንጻችኋል እኮ ነው የሚለው። የማዕዘኑም ራስ ማን ነበር ይላል? ኢየሱስ ክርስቶስ። የመጽሐፉ ራስ ነው። የቤተክርስቲያናችን የመጽሐፋችን ራስ ነው። ነጠላችን ተመልከቱ። መስቀልያ ማን የተሰቀለበት ነው? ኢየሱስ ክርስቶስ። ነጭ ሆነ ከሙታን ተነስቷል እያልን ነው። ሁለት ነጫጭ ልብስ የለበሱ መላእክት አለን በራስጌና በእግርጌ የተቀመጡት ተነስቷል እያለን መስቀልያ ደግሞ እናደርጋለን። የካህናት እጅ ላይ ያለው ምንድን ነው? መስቀል ነው። ኪዳን ሲደርስ ምን ይያዛል? መስቀል ነው። የመጽሐፍ ሁሉ ራስ ነው። ቅዳሴ ሲቀደስ መስቀል ነው። ማህሌት ሲቆም ተመልከቱ። ስብሐት ወክብረ ስሉስ ቅዱስ ይደሉ ሲሉ ምን ተይዞ ነው? ማዕጠንት ይዞ መስቀል ተይዞ ነው። የመጽሐፍ ሁሉ ራስ ነው። ቤተ ክርስቲያን ነገረ ክርስቶስን በንግግር በአፍ ብቻ ሳይሆን ስርዓተ አምልኳ ውስጥ ተግባራዊ ክርስትናን ያለባት። መስቀል የለበት ክርስትና ላይ አለ። ክርስትና ሰው ሲነሳ ላያችሁ መስቀል የለበት አለ። ፍትሐት ሲደረግ መስቀል የለበት አለ። ፍትሐት ላይ እኮ አለ መስቀል። ክርስትና ሲነሳ እኮ አለ። ተክሊል ሲጋባ አንድ ሰው በቁርባን ቢጋባ ምን ላይ ነው ቃል የሚጋቡት? መስቀል ላይ ነው። የመጽሐፍ ሁሉ ራስ ነው። ጾሙ ጾመ ድህነት ጾመ ድምሳሴ ሀበሳ ያድርግልን። የሁላችን መጨረሻ ያሳምርልን። የመጽሐፍ ራስ የሆነው መድኃኔዓለም ኢየሱስ ክርስቶስ ጾሙን ባርኮልን ለብርሃን ልደቱ በሰላም ያድርሰን። ወስብሐት ለእግዚአብሔር።